እሺ፣ ያም እንግዳ የላም ጋር ብላ አስገባላችሁና ጤና ይስጥልኝ። አሁን ምትገባ ከሆነ ነው ግን።
ሰላም ጤና ይስጥልኝ።
እሺ፣ እንዴ ምንድን ነው?
የብልጽግና ሰራዊት ብልጽግና እየተመሰረ ነው ስንል
ዘግይቶ ያንተ ስልክ ማጥፋው please። Okay፣ እኔ እኮ ምንድን ነው ነገሩ ብያለሁ። ሰላም ፕሮፌሰር፣ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ ወይዘሮ ማርያማዊት? ደህና ነሽ?
ጌታ ይባረክ። ትላንትና ደደቢት ላይ interview ነበረኝ እና ሳነሳ ነበረ፣ እንደዛ የተወለዱ ሁለት መንታ ተጣብቀው የተወለዱ መንታዎችን ልታሳክማቸው አንተና ባለቤትህ አሜሪካ እንዳመጣችኋቸው፣ የኛ ፕሮግራም ላይ ከሌሎቹ ጋር ተባብረህ እንዳመጣቸው ስትናገር ሰምቼ ነበረ። እና እኔ ማሳከሙ መታከማቸው ሳይሆን የገረመኝ፣ I'm sure የአሜሪካ መንግስትም ትልቅ አስተዋጽኦ ቢያደርግ ነው፣ የኢትዮጵያ አየር መንገድም አስተዋጽኦ አድርጎልናል ስል ሰምቻለሁ። እሱ ሳይሆን እኔ ያስገረመኝ እኔና ባለቤቴ adopt እናርጋቸው ብለናል ያልከው በጣም ያስገረመኝ። ምክንያቱም እኔ ሰሞኑን አንድ deal ማድረገው አለ። ለጌታቸው ወለድኩ ብላ የመጣች ሴት፣ ራበኝ ተቸገርኩ ብላ የመጣች ለምን መጣች ብለው የሚሰድቧት የሚያዋርዷት ሰዎች በጣም ብዙ አሉና እነ ጌታቸውም በዚህ ደረጃ ሲገፏት እንደ ፕሮፌሰር ያልወለዱትን ልጅ እናሳድግ adopt እናድርግ እያሉ እንዴት ቤት ያገለገለችን የሰራችልህን ባትወልድ እንኳን ቤት ያለችን ሰራተኛ ልጇን እንዴት አታሳድግላትም ብዬ አንስቼህ ነበረ በዛ። አሁን ግን ያስገባሁ ለሱ አይደለም። ፌስቡክ ላይ ጻፍከዋለ፣ ጦርነቱ ተጀምሯል አይነት ነገር ነው እንደተረዳሁት ከሆነ፣ right ፕሮፌሰር? ትግራይ ላይ ጦርነቱ ተጀምሯል የሚል።
Yeah, well, I think በመጀመሪያ አንቺስ እንደምነሽ? መልካም እሁድ ላንቺም ለቤተሰቦችሽም እንዲሁም ለሆራይዘን ፍሪ ሚዲያ ተከታታዮች።
ብልጽግናዎች የሚጽፉትን ላሳይህ መጀመሪያ። እንዲህ ናቸው። በቃ በዚህ ደረጃ ነው የወረዱት። በዚህ ደረጃ። እሺ።
እሺ፣ anyway, so seriously ስንገባ ይህ ማለት ወደ post ኡና አሁን ስለ ጠራሽኝ ሁኔታ ከመግባቴ በፊት በሰጠሽው comment ላይ እኔም ተከታትየው ነበር። ይህ ዙፋንና ቅዱስ እንደዛ ነው የምላቸው። Actually አንድ ሁለት ጊዜ post አድርጌያለሁ ስለዚህ ነገር፣ ምክንያቱም benefit of the doubt የምትሰጪው ሁልጊዜ vulnerable ለሆነ ሰው ነው፣ powerless ለሆነ ሰው ነው። ይሄኛው institutional አሰራር ነው። የትም ብትሄጂ፣ ሆስፒታል ላይ ብትሰሪ፣ ትምህርት ቤት ላይ ብትሰሪ፣ ዩኒቨርሲቲ ብትሰሪ፣ government office ላይ ብትሰሪ፣ the rule says መጀመሪያ ተበድያለሁ ብሎ ለሚመጣ ሰው፣ በተለይ በተለይ ደግሞ in her case ex president የነበረን ሰው፣ እሷ ደግሞ አንድ ተራ ሰው የሚባል የለም፣ maid ማለት ነው በዛ context እንጂ በእኔ በልቦናዬ ተራ የምለው ሰው የለም። ሰው ሰው ነው። በእግዚአብሔር፣ ይቅርታ፣ በእግዚአብሔር መልክና ቁመና የተፈጠረን ሰው ተራ የምትየው አይደለም ማለት ነው። ግን in her profession በ local ቋንቋ maid ናት። የዚህ ሰውዬ የምትለውን ሰውዬ maid ነበርኩ ነው የምትለው። እና እንደዚህ አይነት ሰው ደፍሮ ወጥቶ ሚዲያ ላይ እንደዚህ አይነት ነገር አጋጠመኝ ሲል በቃ የምትሰጪው credit እና weight አለ። So irrespective የእናትሽ ልጅ ይሆን የአባትሽ ልጅ ይሆን ጓደኛ ይሆን ምንም ይሆን ተከሳሹ ማለት ነው፣ እንደዚህ አይነት allegation ሲመጣ የመጀመሪያ protection የምትሰጪው vulnerable ለሆነው ሰው ነው። In this case the vulnerable are the mom and the kid. So እኔ አንቺ የወሰድሽው እርምጃ is very kind of you. I mean ላንቺም እኮ የሚያመጣው ክሴታ አይቼዋለሁ። ለዚህ ነው እኔም ወይዘሮ ማርያማዊት ምን አረገች እዚህ ላይ? I mean, she just gave a platform and she has always been ሚዲያሽ ላይ ገና ስትጀምር የምትይው ነገር አለ። እኛ የቆምነው ለፍትህ ነው።
ለፍትህ ነው፣ ለፍትህ ነው ነው የምትይው። ሶስት ነገር ቢኖር Horizon Free Media advocate የሚያደርግባቸው area ዎች ፍትህ፣ ፍትህ፣ ፍትህ ናቸው። So እዛ ላይ I think የወሰድሽው እርምጃ ደፋርም ነው እምልሽ፣ እግዚአብሔር ይባርክሽ። ከዛ በላይ የምለው ነገር የለም ማለት ነው። ለልቦና ለህሊና የሚደረግ ነገር ነው። So ሌላ ሰው የፈለገውን ማለት ይችላል። ምክንያቱም I have seen even እኔ እንኳ ሁለት ጊዜ ወይ ሶስት ጊዜ comment ጽፌያለሁ በዚህ ላይ። አሁን ያልኩት ነው ያልኩት። The first person that we need to safeguard in this case ተጠቂዋ ነው፣ ተጠቂ ነኝ ባይዋ። We don't know, let's say 100% sure ባልሆንሽበት ነገር። So then ሁለተኛ ያልኩት ነገር ምንድን ነው? Almost campaign በሚመስል መልኩ እነዚህ የአቶ ጌታቸው ረዳ መንግስት አካባቢ እንደ የሚዲያ ምን ነበር፣ ጦር ነው፣ የሚዲያ የሆነ ሰው army ሆነው ሲያገለግሉ የነበሩ ሰዎች they came against you, they came against anybody። ስለዚህ ተንፈስ ላለ ሰው በቃ መጡበት ነው የምልሽ፣ ውርጅብኝ ነው። አይቼዋለሁ አንቺ ጋር የመጡት አካሄድ። እና በተለይ በተለይ ከሁሉም በላይ ነው ከፍቶኝ የመለስኩለት ሰው value ስሰጠው የነበረ አንድ የ TMH ሚዲያ ጋዜጠኛ የነበረ ሰው እና ስትነግሪ ደግሞ አንቺ እንኳ እርዳታ ስትልኪ በሱ በኩል ትልኪ እንደነበረ anonymous ለመሆን። እና ያ ሰው ወጥቶ የጻፈው ደግሞ ያሳዘነኝ ነገር የሆነች ሴት አለች የሚያውቃት መቀሌ፣ ደውሎ ጠይቆ የሆነ ነገር story ነገረችው። የዛችኛው ስሟንም መጥራት የማልፈልገው የማይፈልጋት ሴትዮ information ከዚች ልጅ ሚዲያ ላይ ወጥታ ፊቷን አስመትታ፣ የልጇን ልጅ ፊት አስመትታ ከወጣችው ሴትዮ ጋር እኩል even የበለጠ አድርጎ ወስዶ እንደዛ attack ሲያረጋት በጣም ነው ያዘንኩት። I mean, literally እዛም የመለስኩለት መልስ ምን ብትሆን ነው ነው ያልኩት። ምን ብትሆን ነው? I mean, like ሚዲያ ላይ ወጥቶ የሁሉ ስለ victims ሲያወራ ነበር። Rape victims injustice ማለት it can come in different forms. This is one form of injustice። እና ምን ብትሆን ነው ኃይሌ ይሄኛውን please please ሳበው ነው ያልኩት። ሳበው፣ ይቅርታ ጠይቅበት። I don't think if he called you or not። ግን ምን ልልሽ ፈልጌ ነው፣ እኔም እዛ ላይ አንድ ሁለት ጊዜ እንደዛ ባየኋቸው ስህተቶች መልስ ሰጥቻለሁ። እና what you did is Samaritan የሚባለው አለ፣ መጽሐፍ ቅዱሳዊ ነው አይደል? ሰው ወድቆ ስታገኙ መንገድ ላይ እርዳታ ካላረግሽለት በመጽሐፍ ቅዱሳዊ Samaritan law የሚባለው ያው በእግዚአብሔር ፊት ያስጠይቅሻል ነው። እዚህ modern የሆኑ countries like in United States ህግ አድርገውታል። By the way, that Samaritan law has become a law። እንደዛ አድርገሽ ብትሄጂ ተጠያቂ ትሆኛለሽ። ሰው እሳት እየተቃጠለ ትተሽው ብትሄጂ ተጠያቂ ትሆኛለሽ። I think what you have done again and again አንቺንም ቤተሰቦችሽንም ይባርካችሁ። እንደዛ አይነት ድፍረቱና ልቦናው ያበርታልሽ፣ ይቀጥልልሽ ብዬ እሱን ልዝጋውና ወደ ሁለተኛው ስለ ውህብቶና ህያብ። እነዚህ ያው የዛሬ ስንት ማለት ነው 16 ወር 17 ወር አካባቢ ነው ትግራይ የተወለዱት አክሱም ዩኒቨርሲቲ ሆስፒታል። እና እዛ አክሱም ዩኒቨርሲቲ ሆስፒታል ወደ 6 ወር የሚያክል ICU ውስጥ ቆይተው ከዛ በኋላ ደግሞ host የሚያደርጋቸው ሎላ የህፃናት ማዕከል ነው ጠይቄ፣ አቶ አበበ እግዚአብሔር ይባርከውና የዛኔ አቶ አበበና ወይዘሮ ኤደን ነበሩ የሚመሩት። በጣም ማከብራቸው በጣም ማደንቃቸው ሰዎች ናቸው። ከዛ በላይ ስንት ስራ የሚሰሩ ሰዎች ናቸው። ግን ይህኛው በጣም challenging የሆነውን ነገር እንውሰደው እኛ ምን እናግዝ ብለው ገብተውበት የተወሰኑ ወራት እነሱ ጋር ቆይተው ምናልባት 3 ወር፣ 4 ወር፣ ከዛ በኋላ አሁን እዚህ ደግሞ በ World Pediatrics support እንዲሁም አሁን ያሉበት ሆስፒታል ሴንት ሉዊስ መጥተው already ሶስት ጊዜ surgery ተደርጎላቸው almost ሁለት ሰው ሆነው፣ ሁለት ሴት ልጆች ሆነው እንድናያቸው የቅርብ ጊዜ ምኞቴ ነው። እየተሳካም ይመስላል። እግዚአብሔር ታላቅ ነው። ይህን ማድረግ ይችላል፣ ይሆናልም የሚል ግምት አለኝ። ምክንያቱም በቅርብ ጊዜ ሄጄ ነበር፣ እዛ አይቻቸዋለሁ ከሶስተኛ surgery ያቸው በኋላ። እና when I see their smile, when I see ያን ያህል procedure አልፈው፣ this is like very very tough surgical procedures ናቸውና ይሁን ሁሉ ነገር አልፈው ሲስቁ፣ smile ሲያደርጉ ስታያቸው፣ እጄን ሲነኩኝ ሳያቸው it's really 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 በቃ የሆነ የሚሰማሽ ነገር አለና ያው የኢትዮጵያ ሕግ ታውቂዋለሽ፣ adoption አይፈቅድም። So ልጆቹ ታክመው ምናልባትም by end of የ2025 ነገ ጤናቸው ታይቶ፣ ሁኔታቸው ታይቶ፣ ምን ላይ እንደሆኑ ተገምቶ ምናልባት አንድ 6-9 ወር የሚያክል recovery ጊዜ ያስፈልጋቸዋል ነው። ከተለያዩ በኋላ አንድ አይነት brain አይኖራቸውም። ገባሽ? የአንዷ ተለቅ ያለ ሌላኛዋ ተነስ ያለ ሊሆን ይችላል። ሌሎች side effects ም ሊኖሩ ስለሚችሉ ይህ ሁሉ ከተረጋገጠ በኋላ ያው ወደ ሀገር ቤት የሚመለሱበት ሁኔታ ይፈጠራል። እስከዛው ድረስ አሁን ከባዱ ያለው ስራ እናቷና አባቷን አዘጋጅቶ መቆየት ነው ለእነዚህ ልጆች። ምክንያቱም they have gone through a lot of trauma። እነዚህ ልጆች ሲወለዱ ሲያዩቸው በማህበረሰቡ ዘንድ ለመጀመሪያ ጊዜ የተፈጠረ ክስተት ነው። ሰዎችም ሆነው ላይታያቸው ይችላሉ at that point። እና ይህ ሁሉ ነገር በሆነበት እነዚህ ወላጆች ready ሆነው I mean በጣም በጣም ስማቸውም እንኳ ለራሱ ውህብቶ ህያብ አንድ አይነት ትርጉም ነው ያለው።
ጊዜውን እኮ ፈጀህብኝ ፕሮፌሰር፣ ስለእነሱ ማንሳት አልነበረብኝም።
ሳሳነሳ የኛ passion ም ስለሆነ ነው እና ሄዳለሁ። Sorry። እና ስማቸውም ለራሱ ሁለት አካል አንድ ሰው የሚል ነው። ሁለት ስም አላቸው፣ ግን አንድ አይነት ትርጉም ያለው ስምና ነው። እስቲ ያው ሁላችሁም እዚህ ያላችሁ ጸልዩ፣ በጸሎት አግዟቸው። ከዛ በላይም ስለነሱ ብዙ ማወቅ ለምትፈልጉ ወደፊት
documentary ይመጣል። የምታወራው ተጣብቀው የተወለዱ ልጆች፣ ትግራይ ውስጥ ተጣብቀው የተወለዱ፣ ጭንቅላት በጭንቅላታቸው ተጣብቀው የተወለዱ ልጆች ዶክተር ሙሉጌታ እና ባለቤቱ ከሌሎቹ ጋር ሆነው እንዲለያዩ፣ ጭንቅላታቸው ተጣብቀው የተወለዱት እና እንዲለያዩ ወደ አሜሪካ አምጥተዋቸዋል። እና already ወደ ሶስት surgery አድርገዋቸዋል። ሙሉ በሙሉ እንትን ከማለት የተለያዩ artery ዎች ምናምን መለያየት አለባቸው። እና ሙሉ ጭንቅላታቸውን separate አድርጎ ሁለት ሁለት የተለያዩ ህፃናት ከመደረጉ በፊት መደረግ ያለበት አለና ስለሱ ነው የሚያወራው። አሁን ግን ይቅርታ ማንሳት አልነበረብኝም፣ ምክንያቱም this is very important for you። ከጀመርኩ ሁሉ ብዙ ነው የምትናገረው። 20 ደቂቃ ነው የቀረችን ሙሉጌታ፣ ዶክተር ሙሉጌታ፣ I'm so sorry።
ችግር የለውም።
ጦርነት ተጀምሯል ነው ያልከው አንተ። እኔ ምን ብዬ ነው የማምን? አብይ አህመድ አቅም የለውም ትግራይን የሚወጋበት። ትግራይን ግን እንዲወጋ የሚፈልጉ ግን ሀራ መሬት ላይ የተቀመጠ አማጽያን፣ የአብይ አማጽያኖች አሉ። እነሱ እንዲለኩሱና ብልጽግና ሰራዊቱን ይዞ መጥቶ እነሱን እንዲያነግሳቸው ነው ይሄ እየተደረገ ያለ ብዬ ነው የምረዳው። አብይ አህመድ ግን ትግራይን የሚወጋበት አቅምና ጉልበት አለው ብዬ አላምንም። እየተሸነፈ እየፈረሰ ነው ያለው። እና ስለሱ እንደሱ ያልክበትን አጠር አድርገህ ብትናገር። እና ህወሓትም ትናንትና መግለጫ ሰጥቷል፣ TDF መግለጫ ሰጥቷል። እና ስለሱ ያለህን ስትጽፍ ስለማይህ ነው።
አዎ፣ so I think ጥሩ ነገር ነው። So ምን መሰለሽ፣ ጦርነት ያው በአንድ የሚጀምር ነገር አይደለም። ያየሽ፣ ረዥም ጊዜ ነገር ወስዶ የሚሄድ ነገር ነው። ይህ ጦርነቱ የጦርነት ምልክቶች የተለያዩ ስለሆኑ ማለት ነው። አየሽ፣ war versus battle የሚሉት ማለት ነው። ይቺ ተኩስ መክፈት ግን አንዱ ማመላከቻው ነው። ለእንደዚህ አይነት ነገር አንዱ ማመላከቻው ተኩስ መክፈት ነው። አሁን የሆነው ያው የጦርነቱ የተለያዩ መገለጫዎች እያየናቸው ከርመናል። እምልሽ አንቺም ሪፖርት ስታደርጊው ነበር። ባለፈው የተገናኘን ጊዜም በተወሰነ ደረጃ ያነሳ ነው መሰለኝ። እና ላርገው ትንሽ ከአንቺ ጋር እኩል ለመሆን። So እዚህ ላይ ለምንድን ነው ጦርነቱ ተጀመረ የምንለው የሚል ጥያቄ ሲነሳ እስከዛሬ ድረስ article ም ጽፌ ያለው ኢትዮጵያ Insight ላይ የታዩ ምልክቶች አሉ። ከባለፈው የ2018 እስከ 2020 ያሉ ምልክቶችን ሳጠናቸው ነበርና አሁን ካሉት ጋር ምን ያመሳስላቸዋል፣ ምን ልዩነት አላቸው የሚለው እያየሁ ነበር። አብዛኛዎቹ የዛን ያየናቸው already ተከስተዋል። መንገድ ዶክተር ደብረጽዮንም እነዚህ ላይ ነው አሁን በደንብ አድርጎ by the way ያቀረበው፣ መንገድ መዘጋቱ፣ fuel ነዳጅ መከልከሉ፣ በዚህ ላይ ደግሞ ከበባውን በዚህ በአፋር አካባቢ ያው የሆነ ትግራይ Peace Forces ነው የሚባሉት ስማቸው፣ እንዴት አድርገው Peace Forces ሊሆን እንደሚችሉ ጦርነት እየከፈቱ።
ዶክተር፣ ፊት blurry ሆኗል። እንዳረካ አላውቅም። Image blurry ነው በጣም።
Image እኔ ግን እዚህ ጋር የማየው በጣም ጥሩ ነው ያለው ለእኔ የሚታየኝ ማለት ነው።
I don't know እንግዲህ ተከታይ
እንዴት ነው እንዲህ ያማረብኝ እያልኩኝ ስቀልድ ነበር። ሌሎች ሰዎች እስቲ ምን እያሉ ነው ከውጭ የሚያየው? አንቺ መነጽርሽን ስላላረግሽ ሊሆን ይችላል። ለሌሎቹ ግን እንጠይቃቸዋለን። እና so ከበባውም አለ። ከከበባውም በላይ አሁን ደግሞ ተጨማሪ ከትግራይ ተመንጭቀው ወጥተው ወደገብ እየተባሉ ነው። እንዲያው ስማቸው ወደገብ የሆኑ የ PP መንግስት፣ ኧረ ቆንጆ ነህ እየተባልኩኝ ነው። የኢትዮጵያ መንግስት ተላላኪዎች ደግሞ አሉ። እነዚህ ደግሞ ሁለቱም አይነት ናቸው። አንዱ የጦርነት የወታደራዊ ክንፍ አለ፣ የፖለቲካ ክንፍም አለ። አንድ ላይ ተዛምደው እየሰሩ ነው። የሚያሳዝነው ሰዎቹ ግምት ቁጥር አንድ የምንለው tier number one ፕሬዚደንቱ፣ vice ፕሬዚደንቱ፣ እዛ ውስጥ ወታደራዊ መሪዎች የነበሩ የተወሰኑ ሰዎች ምልሽ top brass የምትያቸው ጀነራሎች ያሉበት ነው። እና እነዚህ አካላት መጥተው አሁን
ከኔ እንዳይሆን ብዬ ነው።
በጥቁር መነጽር እነዚህ አካላት መጥተው እያደረጉት ያለ ከባድ የሆነ ከበባ የአብይ መንግስትን የከበባ ፕሮግራም አካል ሆነዋል ማለት ነው። አደገኛ ነው የሚያደርገው። ሌላው ትግራይ ውስጥ ክፍፍል እንዲበዛ ማለት የትግራይ ኃይሎች ድሮ ዩኒፎርም ነበሩ፣ unified ነበሩ። አሁን ግን እነዚህ ኃይሎች ከውስጥም ልዩነት እንዲሰፋ፣ ልዩነት እንዲኖር እና ያው ከውጭ ለሚመጣው ጥቃት አንድ ላይ ተሰልፎ defend ማድረግ ወይ መከላከል በማይችሉበት ሁኔታ ሆነዋል። So ቅድም እምልሽ ነው አሁን የጦርነቷ ይቺ የመጀመሪያዋ ተኩስ አሁን already ሰሞኑን ሰምተናታል። ምክንያቱም እነዚህ አሁን ትግራይ Peace Forces ብለው ራሳቸውን ያዘጋጁት
Prosperity
አይ እንደዛ ስማቸው ነው። አሁን officially እንደዛ እያሉ ነው ራሳቸውን። ግን ያው የሰላም ኃይል እንዳልሆኑ መገመት ይቻላል። ለምን እያጭበረበሩ መሰለሽ? ትግራይ Defense Forces አይደል የሚባለው TDF የትግራይ፣ እነሱ ደግሞ TPF ነው። ይቺ D ዋን በ P
ቀይረው ጦረኛ ነው። ምን ማለት መሰለ፣ defense ጦረኛ ነው፣ ይሄኛው ግን ሰላማዊ ነው ነው።
ሰላማዊ ነው። ያው ጥይት አንግበሽ መቼም ሰላማዊ ኃይል መሆን አልቻልም ነው ወይ ግን so again እዚህ ላይ ዋናው ነጥቡ ማለት ነው መያዝ ያለበት ይህ የጦርነት ነጋሪት ማሰማት ነገር አይደለም። ያው readiness ኡ ምን ያህል ነው ለሚለው ከዶክተር ደብረጽዮን ንግግርም ከትግራይ Security Forces ያወጡት መግለጫም ላይ ያይዘው ስለፈለኩኝ ነው። አሁን ይህ ጦርነት የሚባለው war የምንለው ሰፊ ነው።
By the way, አንዲት ፎቶግራፍ share አድርጌልሻለሁ ለማሳየትም እንዲመቸን። እና እነዚህ ሰዎች ይህችን የመጀመሪያዋን ተኩስ ተኩሰው፣ በዚህ ላይ ደግሞ ወደ ትግራይ ዘልቀው ገብተው፣ በዚህ ላይ ደግሞ በ TDF ካምፕ ላይ አንድ ዘረፋ ላይ ያካሂዱ የወታደራዊ እቃዎችን ለመዝረፍ፣ ሁለተኛ ደግሞ እዛ ሄደውም ሰው አንድ ታጋይ ገድለዋል። አሁን አስቢ፣ የትግራይ Defense Forces ታጋዮች ማለት የህዝቡ ኃይል ናቸው። አንዳንዶቹ ሐኪሞች የነበሩ፣ አንዳንዶቹ መምህራን የነበሩ፣ አንዳንዶቹ አራሽ ቀዳሽ የነበሩ እንዲህ ናቸው። ነርሶች የነበሩ እንዳንቺ የጤና ባለሙያ public health professionals የነበሩ እንደ these are the type of people እዛ ትግራይ Defense Forces የሚባለው ወይም ሓይልታት ምክልኻል ትግራይ የምንላቸው ውስጥ ያሉት። እና እነሱ ጋር ሄደው አንድ ሰው ገድለዋል፣ የተወሰነ ዘረፋን ፈጽመዋል እየተባለ ነው። So the first bullet has been fired እያልኩኝ ነው የኔ post የሚያሳየው። እና ለዚህ ምን አይነት ዝግጁነት አለ ከትግራይ አካባቢ አሁን? ምክንያቱም ድሮ እንዳልኩሽ unified የሆነ political force ነበር። አሁን ግን የእጁን አይንሳውና አቶ አብይ አህመድ ትግራይ ውስጥ ያለውን ኃይል ከፋፍሎታል። በተወሰነ ደረጃ ማለት ነው። ብዙ አይደለም ግን የተወሰነው ተከፍለዋል። ያው እንዳልኩሽ top brass በሚባሉት በፕሬዚደንቱ፣ በምክትል ፕሬዚደንቱ፣ እዛ አካባቢ በነበሩ ጀነራሎች የሚመራ የፖለቲካና የወታደራዊ ክንፍ አዲስ አበባ መሽገዋል። የተወሰነው ደግሞ አፋር መሽገዋል። እኔ በጣም በጣም የሚያሳዝነኝ እዚህ ላይ ትንሽ personal ሊሄድ ነው። ይህን ሰራዊት ይመራ ያለው ጀነራል ወዳንጥሩ የሚባለው ሰውዬ ማቀው ሰው ነው። እግረ መንገዴም እዚህ ላይ lobby ላረግ ስለፈለግ personally ስለማቀው አንድ ላይ ሆነን እሱ ሮድ ዳቪ የሚባል የእርዳታ ድርጅት፣ ይህ የእርዳታ ድርጅቱ የትግራይ ሓርበኛታት እነዚህ የተጎዱት፣ የቆሰሉት፣ ችግር የገጠማቸውን ሰዎች እናሳክማለን ብለው የሆነ የከፈቱት ሮድ W የሚባል ማን ነው አለ መቀሌ ውስጥ የተመዘገበ charity organization አለ። ዋና ስራው ይህን ነው። እና እሱ የዛ board chairman ነው። ምልሽ ገባር ሓዳግ የሚባለው ወሳኙ ሰውዬም እሱ ነበረ እዛ ሆኖ። እና ከእሱ ጋር ሆነን ብዙ ሰርተናል። Almost 2 years ከዚህ ገንዘብ እያሰባሰብን እንልካለን። ለምሳሌ በጣም ብዙ አይናቸው የተጎዱ ሰዎች አሳክመናል ከፍጹም ብርሃን ሆስፒታል ጋር ሆነን ማለት ነው። ብዙ እንደዚህ አካላቸው የተጎዱ ከአይደር ሆስፒታልም ከራሱ ከአዋሽ ሆስፒታልም በመተባበር ብዙ ሰርተናል። እና ይህ ሁሉ አብረን ምልሽ almost አንዳንዴ ሁለት ጊዜ በስልክ የምንገናኝበት ጊዜ ነበር። ትግራይ ሄጄ እያለሁ 2024 ላይ ብዙ ተገናኝተናል። ትግራይ ውስጥ አብረን በልተን ጠጥተናል ልልሽ ፈልጌ ነው። እና እንደ ወንድሜ almost የማየው እንደ figure የማየው ሰው ነበረ። እና እዚህ ላይ ገብቶ ሳየው unexpectedly ነው የምልሽ። እናወራ ነበር ብዙ ጊዜ፣ field ሲሄድ እንኳ he will call me የት ነው ያለው ምናምን ብሎ check ሊያደርግ። በዛ hold on፣ ታቋርጬን ሀሳቤን።
International
በዛ ደረጃ ያለን ሰው ማቀውን ሰው all of a sudden እዛ ላይ ሳየው I was shocked to my rock ነው የምልሽ። እና አሁንም I am sure ጀነራል ወዳን ጥሩ ነበረ የምለው እሱም የሚጠራኝ ሰማለ። እና ይህ ለአንተም ጥሩ አይደለም፣ ለቤተሰብም ጥሩ አይደለም፣ ለእኛም ወዳጆች ለነበረን ሰዎች ጥሩ አይደለም። እና እዚህ ላይ ቆም ብለህ ብታስብበት፣ የያዝካቸውን ኃይላት ይዘህ፣ በተለይ በተለይ አሁን ደግሞ አሁን የምንለው የምንፈራው ነገር በአብይ አሕመድም በጀነራል ብርሃኑ ጁላም በሌሎችም እየተሰበከ እየተዘመረለት ያለው የጦርነት ድባብ ወደ ጦርነት ከተገባ የመጀመሪያ የሚበላው ያንተ አይነቶቹን ሰዎች ነው። ያንተ አይነት ሰዎችና ቤተሰቦችን ነው የሚበላው። እና እባክህ እባክህ ስትሰራው የነበረው ስራ በጣም ቆንጆ ነው። የተጎዱትን ሰዎች መርዳት ነበረ የምትሰራ የነበረው ለ2-3 ዓመት የምትመራው የነበረ የሰራዊት ክንፍ በጣም በጣም strong ከሚባሉት army ዎች ትግራይ ውስጥ አንዱን ነበረ የሚመራው። ይህ ሁሉ ትተህ እዚህ ድረስ አፋር ድረስ በረሃ ድረስ የምትሄድበት ሁኔታ አይገባኝም። እና plea ነው የሚሉት አይደል፣ ልመና። ለዚህ ነው ምናልባት ድምፁ አላሰማም ነበር። ምክንያቱም በዋትስአፕ ሞክሬዋለሁ፣ ምንም መልስ ግብረ መልስ አላገኘሁም እና እንዲህ officially ልጠይቀው ብዬ ነው። So I think ይህን ከሰማህ አደራህን ይህ ነገር ከትግራይ ካሉት አስተዳደር ግምት ቁጥር 2 እዛ ካሉት TDF ተነጋግረህ ወደ ቦታ ብትመለስ ነው የሚሻለህ። አሁንም ደግሜ ደጋግሜ የምልህ የመጨረሻው እዚህ ላይ በዚህ ዙሪያ ማለት ነው ህወሓት የሰጠው መግለጫ አለ። ህወሓት በጣም comprehensive፣ በተለይ ዶክተር ደብረጽዮን this time has become very articulate. It's not long, it's to the point. 45 ደቂቃ ምናምን አዳምጨዋለሁ በደንብ አድርጌ እና እዛ ያነሷቸው ነጥቦች አሉ። Critically to the point የሆኑ ነጥቦች ናቸው እና እነዚህ ነጥቦች በደንብ አድርገው አስተላልፈዋል መልእክታቸው። አንዱ መልእክታቸው ያው እስካሁን ድረስ በስሙ አይጠሩትም ነበር የፌዴራል መንግስትን። ብስሙ ጸውዕዎ፣ በስሙ ጥሩት፣ call it by its name የሚል መፈክር ነበረ ካሁን የምንለው እና ካሁን በፊት። እዚህ ላይ መጥቶ በስሙ ጠርተውታል። የፌዴራል መንግስት እየከለከልከን ነው፣ ነዳጅ እያስተጓጎልክ ነው፣ የ commodities movement እያስተጓጎልክ ነው፣ በዚህ የተከዜ ዘብ አቁመሃል፣ በዚህ የአሁን የምንለው ማለት TSF ብሎ ራሱን የሚጠራውን እያደራጀ ነው እና በዚህ ላይ ደግሞ የትግራይን የፖለቲካ ማህበረሰብ ልትከፋፍል ጥረህ ግረህ ብለህ ያው ተሳክቶልሃል በተወሰነ ደረጃ፣ እንዲህ ነው ያለው እና ኃላፊነት አለብህ ብለዋል። አንድ ሁለተኛ ከኤርትራ የጽምዶ የሚባለው አለ አይደል? Partnership ኡ ሰላማዊ partnership ነው፣ የህዝብ ከህዝብ partnership ነው። ከአሁን በኋላ ግን ተገፍተንም አንተ ጠይቀንህ ለምነንህ ያላደረግከውን ነገር፣ ለምሳሌ የኤርትራ ሰራዊትን ማስወጣት የፌዴራል መንግስት ኃላፊነት ነበር፣ አላደረገውም። እዛ አካባቢ ያሉትን ህዝቦች ወስዶ ወደ ሰፈራቸው መመለስ እና እዛ rehabilitate እንዲያደርጉ ወደ እርሻቸው ወደ ማሳቸው እንዲመለሱ ማድረግ የፌዴራል መንግስት ኃላፊነት ነበር፣ አላደረገም። አሁን ግን በዚህ በጽምዶ መሰረት ተሳክተዋል፣ ገብተዋል። እንዲያውም አልፎ አልፎ አሁን whole border area ብቻ ሳይሆን እስከ ሸራሮ ማይጸብሪ እስከ ላይ ድረስም ሄደዋል ማለት ነው። እና ይህ የሚያሳይሽ መስተጋብሩ ከ individuals አልፎ institutional እየሆነ ነው። እና ደስ ያለኝ ነገር እዛ ላይ እኛ ተገፍተንም ቢሆን እንደዚህ አይነት ነገር የሰላም መንገድ ነው፣ ሌላ ህግ የሚያስፈልገው ሌላ አካሄድ የሚያስፈልገው አይደለም፣ ሰው እየሄድንበት ነው ያሉበት የወደድኩት part ነው ይሄኛው institutionalize ለማድረግ። እኔ እንኳ in between actually ባለፈው ሳዋራሽ ነበር፣ ምናልባትም ከደደቢት ጋር መሰለኝ። አሁን የትግራይ public diplomacy የሚባሉ አሉ፣ የትግራይ የሃይማኖት መሪዎች አሉ፣ የትግራይ የተለያዩ civic societies አሉ። እነዚህ አሁን ከኤርትራ እነሱን ከሚመስሉ አካላት ጋር I think ግንኙነት መፍጠር መቻል አለባቸው። ይሄኛው not only ህዝቡ ብቻም ሳይሆን ከዛም አልፎ institutions የሚገናኙበት፣ ከዛ ደግሞ ወደ ፖለቲካም ከሄደ ወደ ፖለቲካ የሚሄድበት፣ ያው ወደ ፖለቲካ ሲሄድ ብዙ ቅድመ ሁኔታዎች ይኖራሉ። Reconciliation ሩዋንዳ ሄጄ ያየሁት አይነት የ reconciliation process ሊጀመር ከሆነ ይቅርታ የሚባባሉበት መንገድ ማሳለጥ ይችላሉ። አሁን የምልሽ የሃይማኖት መሪዎቹ፣ civic society ዎቹ እና እነዚህ የ public diplomacy አካላት ማለት ነው። እና እዛ ላይ ቢነጥፉ ሌላ ነገር እንካሰላንትያ ውስጥ ከሚገቡ እንደዚህ አይነት ስራዎችን ቢሰሩ ጥሩ ይመስለኛል። Until the political forces come together እና ወደዚህ አይነት ነገር ይህኛው ወድጀዋለሁ። Now መጨረሻ ላይ የትግራይ security forces ያወጡት መልእክት አለ። እዛ ላይ ቅድም ያልነው ነው። ይህ በተለይ የመጀመሪያ ተኩስ ተከፍታለች። So የአንድ ታጋይ ህይወትም ቀጥፋለች already። ከነዛ በኩልም ያው ሊኖር ይችላል ጉዳት የደረሰ መጥተው attack ያደረጉት ኃይላት ማለት ነው። So የትግራይ እዚህ ላይ የትግራይ ምክልኻል ሓይልታት ትግራይ፣ የትግራይ Defense Forces ያወጡት መግለጫ ግልጽ አድርገውታል። እኛ ለዚህ ያልነበረም እስከዛሬ ድረስ ሁሉ ትዕግስት ያደረግነው። ከአሁን በኋላ ግን ያው ትዕግስታችን አልቀዋል። በተለይ በተለይ እናንተ ወደገቦች ይሏቸዋል እነዚህን ሰዎች። ያው እዚህ ላይ ቢበቃችሁ ጥሩ ነው። Last chance እየሰጠናችሁ ነው፣ ተመለሱ እያሏቸው ልክ አሁን እኔም ጥሪ እያቀረብኩት እንዳለሁት at least ለማውቀው አንዱ ሰው እንኳ መሪያቸው ለሆነው እያቀረብኩለት እንዳለሁት ማለት ነው። እዛ ላይ የትግራይ Defense Forces ካሉት ዋናው ምናልባትም I think further articulate እንዲያደርጉት ከምፈልገው እኔ ማለት ነው ከልቤ፣ ልክ central command አላቸው አይደል? Central command ወጥቶ በዚህ ላይ ግልጽ የሆነ communication ማድረግ አለበት። አሁንም የትግራይ Defense Forces ሲሆን የትግራይ የጀነራል ታደሰ ወረደ አስተዳደር totally totally ጦርነት እንደማይፈልግ፣ that is like even it's not even the last resort, we don't need it clearly። መጥታችሁ ግን ከተኮሳችሁብን ከገደላችሁን ግን ያው መከላከል ስላለብን እንከላከላለን ራሳችንን ብሎ በግልጽ ለኢትዮጵያ መንግስት ማቅረብ አለባቸው። ለ international community ውን by the way እንደዛ አድርገው ወጥቶ ቢናገሩ የሚሰጠው weight አለ። ይቺ በአንድ ደብዳቤ የምትወጣው መግለጫ is not serious enough፣ ገባሽ? Translate አድርገን ለሚመለከተው አካል እናደርሰዋለን usually፣ ምክንያቱም it's important that world community knows ምን እየተባለ እንዳለ ከትግራይ። ግን at the end of the day weight የሚሰጠው not only ከውጭ ሆኖ ለሚመለከተው ለህዝቡ ማለት ነው። ትግራይ ላለው ህዝብ ዝግጁነቱ እንዲጠነክር ልክ ድሮ እየወጡ እንደሚያደርጉት central command ኡ ወጥቶ ግልጽ የሆነ መልእክት ማስተላለፍ አለበት። ግልጽ የሆነ፣ ልክ ዶክተር ደብረጽዮን እንዳደረጉ the same thing ጀነራል ታደሰ ወረደም እንደ ፕሬዚደንት ወጥተው ማለት ነው። ይህ በየአጋጣሚው ሄደው የሚናገሩት ነገር አለ። ግን ይህ አንኳር የሆነ ነጥብ ነው። የሰላምና የጦርነት ጉዳይ ማርያማዊት is like an issue of life and death፣ በተለይ ለትግራይ ለመሰለ ህዝብ ማለት ነው። እና ግልጽ የሆነ የማያሻማ መግለጫ ነው ቢሰጡበት I think አዋጭና ጥሩ ነው የሚል እግረ መንገዴም suggestion ነገር ለማቅረብ ፈልጌ ነው።
በጣም ትክክል ነው። ልክ ነህ። በገደምዳሜው ከሚናገሩ፣ ዝም ብሎ በሆነ opportunity ከሚሉ officially address ቢያደርጉት፣ officially ወጥተው address ቢያደርጉት በጣም አስፈላጊ ነው። እኔ እንደማየው ከሆነ አሁን TPLF እንደምንም በቃ ተንገዳግዶ እግሩንም ጎትቶ ከተኛበትም ተተኝቶ whatever አሁን ትክክለኛ አነጋገር ትክክለኛ መግለጫ ነው የሰጠው። እና እንደዛም ደግሞ ጀነራል ታደሰ ወረደም TDF ም straight forward የሆነ ነገር ቢናገሩ መልካም ነው ብዬ እኔም እንዳንተ እስማማለሁ። ስለዚህ ጥይት ተተኩሳለች ወይም ጦርነቱ ተጀምሯል ያልከው ከትግራይ Prosperity Force መጥቶ የተተኮሰውን ነው እንደዛ እያልከው ያለው አንተ?
አዎ፣ እዚህ ላይ አንዲት ፎቶግራፍ አለች፣ share ብታረጊያት። Here you go. So እዚህ ላይ ማስጠንቀቂያ የምሰጠው ምን ይደረግ ብዬ actually ሌላ article እየጻፍኩኝም ስለሆነ ነው እግረ መንገዴ። አየሽ፣ እዛ ውስጥ ይዘሽ ቆይ። እዚህ ላይ ጥሩ መልእክት አለው ራሱ picture ኡ ማለት ነው። አንድ ያው ፕሪቶሪያ agreement የዛሬ 2 ሳምንት 3 ሳምንት Ethiopian Insight article ስጽፍ ይህን ፎቶግራፍ ነበር cover page ኡ የያዘው እና እየተቃጠለ ነው። መቀጣጠል ከጀመረ ደግሞ ያው ታውቂዋለሽ፣ ወረቀት ላይ የሰፈረ ነገር it can burn very quickly, and that is what has happened። አሁን symbolical ነበር ይሄኛው image was very symbolical, deliberately የተሰራ። ወረቀት ላይ ክብሪት ብትጭሪ ወይዘሮ ማርያማዊት ስንት ጊዜ ነው የሚወስድበት ተቀጣጥሎ ሊያልቅ? Very quickly. So that is what it signifies። እና ይህቺ bullet ቷ ተተኮሰች ስሰማ ትግራይ ጦርነት ታወጀባት ወይ? ፕሪቶሪያ already now is it dead? ምክንያቱም አይተሽው ከሆነ still ህወሓትም ማለት ዶክተር ደብረጽዮንም ቢሆን አሁንም እኮ ወጥቶ ካየሽ ምን እያለ ነበር? ገና እኮ ፕሪቶሪያ agreement ን እኮ አሁንም እኮ they think it is alive፣ ግን ተሸርሽረዋል። ይህ TSF የሚባለው ቀደም አንቺ Prosperity ድሮ እንዲያውም የሆን ሌላ ስም ነበረ የምትሰጪው፣ የአፋር ሳይሆን
ፋራ መሬት፣ ፋራ መሬት።
የፋራ መሬት ኃይል እያልሽ ነበረ መጠሪውና ያ ኃይል የማን ነው? እስቲ የምልሽ ምን ዶሮ ጨርጨር አድርጋ የምታገኘው ነገር ነው። ግን እስቲ እንየው። ይህ ኃይል እኮ ያው እንዳልኩሽ የፖለቲካና የወታደር ክንፍ አለው። ሰዎቹ እናውቃቸዋለን። በተለይ አሁን ሰሞኑን ጀነራል ጻድቃን ወጥተው፣ ጀነራል ጻድቃን ማለት አስቢ ውስጥ የትግራይ vice president ነበሩ። የዲሞክራሲና ምናምን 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 ኃላፊ ነበርኩ ነው የሚሉት ዲሞክራሲ። አሁን መጥተው ተበተን፣ የትግራይ ሰራዊት ተበተን። It's really damning, damning እምልሽ። በቃ ጀነራል ጻድቃንና አቶ ጌታቸው ረዳ የፖለቲካ ቁመናቸው፣ የፖለቲካ ተክለሰውነታቸው በተለይ በትግራይ፣ ምናልባትም ከዛ በላይ ሊሆን ይችላል፣ ግን በትግራይ በእኔ ግምት በቃ መቀመቅ የወረደበት፣ ካሁን በኋላ ላይነሳ ነው የሞተበት ሁኔታ ነው የተፈጠረው። የምልሽ የጀነራል ጻድቃን እድሜያቸውም ያው ገፋ ያለ ስለሆነ ካሁን በኋላ ወደ ፖለቲካ ይመለሳሉ የሚል ግምትም አይኖረኝም። ግን አቶ ጌታቸው ረዳ ደግሞ ቢያንስ ቢያንስ እድሜያቸው በእኛ እድሜ አካባቢ ነው ያሉትና እንደዚህ በዛ ደረጃ በፖለቲካ ተክለሰውነታቸው፣ that is his life ምልሽ፣ ሌላ ሌላ profession የለውም አቶ ጌታቸው ረዳና that he killed it this way በተወሰነ ደረጃ የሚሰቀጥጥና የሚያሳዝን ነው። Anyway, ይህኛውን አሁን የተነሳውን ነገር፣ ያነሳሽውን ነገር እና ስዕሉ ላይ የምታየውን ነገር ለማጠቃለል፣ ይህ TSF የሚባለው ልክ እንደ ተከዜ ዘቡ የ PP መንግስት የወታደራዊ ክንፍ ነው። በደቡብ ትግራይ ያለ፣ በአፋር አካባቢ ያለ ወታደራዊ ክንፍ ነው። በዛኛው በሰሜኑም አለ። እነዚህ ያው ትግራይን ሊያጠቁ ያው በመንደርደር ላይ ናቸው። ይህ ደግሞ ከጀነራል ጁላ ፉከራና ጠቅላይ ሚኒስትሩ ፓርላማ ሄደው ካሉት ጋር ስትደርቢው I think የአንድ ዳያስፖራ ያለንም የትግራይ ተወላጆችም ሌሎችም የምልሽ አሁን ጦርነቱ ትግራይ ውስጥ አካባቢ ብቻ አይደለም የሚቆመው፣ እየተቀጣጠለ ያለ ጦርነትም አለ already። ይህ ሲጨመርበት ሌላ ችግር የሚፈጥር፣ ከኤርትራ ጋርም threat ኡ አለ። So region ኑን በጣም affect የሚያደርግ ስለሆነ የዲያስፖራ ኃይል ወደ የሚመለከታቸው የ international ተቋሞች፣ State Department ም ሊሆን ይችላል፣ በአሜሪካ ደረጃ ለምሳሌ United Nations፣ አውሮፓ ያሉት European Union፣ ለሁሉም ማሳወቅ መቻል ያለብን ጊዜ ነው። ድምጻችሁ ጠፍተዋልም እየተባለ ነው። I think this is the right time። ጦርነቱ ከሆነ በኋላ ወጥተን ብንጮህ፣ ብንራገጥ፣ ምን ብንል the damage is done። መጨረሻ ላይ እዚህ ላይ actually አሁን እየጨረስኩት ያለ article አለ ወይዘሮ ማርያማዊት። ይህ article ስለ የትግራይ elite ኦችን ይመለከታል። በተለይ በተለይ ትግራይ ውስጥ ያሉ የትግራይ elite ኦች፣ ዩኒቨርሲቲዎች ውስጥ የሚሰሩ፣ ሆስፒታሎች ውስጥ የሚሰሩ፣ በተለያየ professions ውስጥ የሚሰሩ፣ በተለይ ከባድ elite ኦች ነን የሚሉ፣ ራሳቸውን በእንደዛ ደረጃ የሚያዩ ሰዎች አሁን complicit ሆነዋል። እንዲያውም ያው complicit ኡ ዝም ማለት ነው። Both sides ናቸው responsible የሚል አቋም መያዝ ነው። ከዛ አልፈው ደግሞ ያው አሁን የትግራይ Peace Forces ብሎ ከአፋር እየተኮሰ ያለውን ኃይል የሚደግፉ ሆነዋል። Imagine የ2020 ጦርነት ሲከፈት እነዚህ ሰዎች የሚበሉት የሚጠጡት ጠፍተው ከዚህ 15 ኪሎ ዱቄት የሚገዙበት ገንዘብ ለምነው የተገኘበት ሁኔታ ነው የነበረው። በሽተኞቻቸውን የሚያክሙበት glove ና አልኮል ማጠቢያው ምናምን ሁሉ supply ዩ ጠፍቶ ከዚህ በልመና የምንልክበት የነበረ ጊዜ ነው የነበረው። እና ይህ ሁሉ ተደማምሮ ሳየው ትናንትና ደግሞ አንድ story አየሁ ደደቢት ላይ። አጋጣሚ የማውቀው ሰው ነው፣ ከካናዳ ሄዶ፣ አቶ ዘሩ ተሰማ ይባላል። ከካናዳ ሄዶ አይደር ሆስፒታል ጋር ይሄዳል እና አይደር ሆስፒታል ቁጭ ብሎ እያለ የሆነች ልጅ her anal canal የተዘጋ ህፃን ልጅ ለ emergency room ጋር ይዘዋት ቤተሰቦቿ ይመጣሉ፣ አባትና እናት። እና ሲያይ እዛ ቁጭ ብሎ ሌላ ሰው ሊያሳክም ሄዶ ነው፣ እሱም ሊያግዝ ቁጭ ብሎ እያለ ይከለክሉታል። እናትና አባትን 12,000 ብር አምጡ ይሏቸዋል። በካርድ ነው፣ I don't know ለምን። እና at that point እነዚህ ሰዎች ቢሳቢስቲ ሳንቲም የላቸውም። ተሯርጠው ነው የመጡት ከተንቤን ልጃቸውን ይዘው። Can you imagine somebody suffocated, not to release anything, like you are a nurse, you know it more than I do. እንደዛ ሆኖ መጥቶ 12,000 ብር ካልተከፈለ ምንም አናረግም። እና ይህ ሰውዬ ይሰማና ለምን ሲላቸው አይ በቃ የፌዴራል guideline ነው፣ የሆስፒታሉ guideline ነው ይሏቸዋል። እና well መታከምም አለባት ይች ልጅ፣ እዚህ አትሞትም፣ እኔ ከፍላለሁ አክሟት ይልና anyway ያሳክማል። እና ልጁ በምጸት ነው የሚናገረው። ካናዳ ሆኖ፣ ዳያስፖራ ሆኖ የዛን ጊዜ ለነዚህ ሐኪሞች ሲጮህ የነበረ፣ ገንዘብ ሲያዋጣ የነበረ፣ ደግሞ leader ነው እዛ አካባቢ፣ ካናዳ አካባቢ ያለውን የትግራይ ዳያስፖራ ሲመራ የነበረ ሰው ነው በእንደዚህ አይነት effort። እና እንደዛ ሲያጋጥመው እንባው እየተናነቀው ነው የሚነገረው። ይህቺ አንድ case ነው የምነግርሽ፣ ብዙ case ኦች ነው ያነሳው አጋጣሚ ቪዲዮ ላይ። እና በዛ ነው motivated ሆኜ article ኡን እየጻፍኩት ያለሁት። So የትግራይ elite፣ በተለይ ትግራይ ያላችሁ surgeon ኦች ሆናችሁ፣ አሁን የሆስፒታል መሪዎች ሆናችሁ፣ የዩኒቨርሲቲ መሪ ሆናችሁ፣ እነዚህ ከአፋር ሆነው የሚተኮሱትን ሰዎች የምትደግፉ፣ አይ ከዛ ይተኮስ ብለን ድምፅ ልናሰማ ስንወጣ ትናንትና ያደረግነውን በሙሉ በዜሮ አባዝታችሁ እኛን የምትቃወሙ ሰዎች፣ ለሰላም ሰላም ይሁን ፍትህ ይምጣ ብለን በጮሁን እኛን እንደ መደገፍ እኛን የምትቃወሙ፣ እንዲያም አንዳንዶቹማ social media ችንን block ማድረግ ጀምረዋል። I mean እየቀለድኩኝ እኮ አይደለም ወይዘሮ ማርያም፣ what is happening። እና እነዚህ ሰዎች አሁን complicity ይመስላል አይደል? ነገ ይቺ አሁን የተነሳችው የተተኮሰችው bullet ጨምራ ተጨማምራ ተኩሱ ወደ ጦርነት ከገባ they will be in that same position፣ ባለፈው የነበረው position። የትግራይ ብሎ እያዳመጠ ነው፣ እየሰማ ነው፣ እያየ ነው አሁን። እና again በኋላ this responsibility is going to be on you, this accountability is going to be on you. አንዳንዶቹ ሆስፒታል ከፍተው የግል ሆስፒታል ጋር እየሄዱ እየሰሩ ምናምን ትንሽ ባለጸጋ አይነት ሁኔታ ሆነው የሚሰማቸው፣ የዛን ጊዜ ግን 15 ኪሎ ዱቄት ሲለምኑ የነበሩ ሐኪሞች አሉ፣ የምናውቃቸው ማለት ነው። አሁን ባለጠጋ ነን አይነት የሚል ስሜት ተሰምቷቸው ወይ ከአቶ ጌታቸው ረዳ ጋር የራያ ተወላጅ ነን፣ ከማነው ጋር የዚህ አካባቢ ተወላጅ ነን በሚል ሰበብ አሁን ያለውን የትግራይ መንግስት የሚቃወሙ፣ የትግራይ አስተዳደር የሚቃወሙ፣ ህወሓትን ቢቃወሙ እንደ ፖለቲካ ድርጅት ችግር የለው። በዚህ ግን በሰላምና በጦርነት ሁኔታ both sidism ወይ complicity የሚያሳዩ ያሉ ሰዎች I think እዚህ ላይ ቆም ብላችሁ ብታስቡ፣ ልክ ቅድም ወዲያን ጥሩን ጥሪ እንዳቀረብኩለት እነሱንም ጥሪ ላቀርብላቸው እፈልጋለሁ። This is really dangerous. You are playing with fire. እኛ እንኳ ከዚህ ሆነን የዛኔ የተቃጠልነውን ከውስጣችን እናውቀዋለን። የከፈልነውን ጊዜ፣ professional time, family time, even including financial resources እናውቀዋለን የዛን ጊዜ። So instead of listening to our voices, ቢያንስ ቢያንስ respectfully disagreeing, blocking us, attacking us, I think ጥሩ vibe አይደለም። ነግበኔ ነግበኔ የሚባል አባባል ብዙ ጊዜ ይጠቀምበታል። I don't know how በትግርኛ ትርጉም አጣ፣ ፈለኩለት ፈለኩለት በትግርኛ።
ፅባህ ናባይ።
ይመስለኒ ፅባሕ ናባይ። ኣይ ጎምቢስ ክባሎም መዓንትስ ትግርኛ ጎምቢስ ፅባሕ ናባይ፣ ፅባሕ ንዓይ፣ ፅባሕ ናባይ እዩ እና Yeah, so አመሰግናለሁ ይህን ሀሳብ ይኖረዋል ብለሽ እንዴትም ትዝ እንዳልኩሽ አልገባኝም።
አይ፣ እንደዚህ ማስገባት ጀምራለሁ። ሙሉ ፕሮግራም ሰዎችን ከማምጣት ሳወራቸው በስልክ የሚያሳምነኝ ሀሳብ የተናገሩ ሰዎችን available ከሆኑ እንደዚህ አመጣቸዋለሁ። ፕሮግራም እየጨረስኩ ነው፣ ግን በ2-3 ደቂቃ ውስጥ የምንጨርሰው። የሚገርመኝ ምኑ መሰለህ፣ ዛሬ የህወሀት ተቃዋሚ ሆነው እኛ as if የህወሀት ደጋፊ እንደሆነ አድርገው attack እያደረጉን ያሉት፣ ትናንትና ህወሀት የሚባለው ስልጣን ላይ በነበረ ጊዜ ከማንም በላይ የህወሀት ደጋፊና አሸርጋጅ የነበሩ ናቸው። በጣም የሚገርመኝ ነገር የኦሮሞውን elite ኦች ተመልከታቸው። ዛሬ አብይ አህመድ አገዛዙ wrong ነው ብለው vocally ወጥተው ከማንም በፊት የተቃወሙት እነሱ ናቸው። እየተቃወሙት ያሉት እነዚህ ናቸው። ዛሬ እኮ ራያ ነኝ ምናምን ነኝ ምናምን ብሎ የህወሀት ተቃዋሚ ሆነው እየወጡ ያሉት ተጋሩ ትላንትና ህወሀት ባለስልጣን የነበረ ጊዜ እና የእኛ ዘመን ብለው ህወሀት ከሰማይ እንደወረደ perfect የሆነ government እንደሆነ አድርገው የሚናገሩ የነበሩ ናቸው። አሳፋሪነቱ ይሄ ነው። እውነት ህወሀት ትግራይን እንዲገዛ የማይፈልጉ፣ ትግራይ ላይ power እንዲኖሩ የማይፈልጉ ከሆነ ለምን ህወሀት ስልጣን ላይ በነበረ ጊዜ እንደ ኦሮሞ ልሂቃኖች አልተናገሩም ነበር ያኔ ወጥተው? ዛሬ ኦሮሞ ሊቃኖች አብይን openly ወጥተው ነው የሚቃወሙ። የት ሰምተናቸው እናውቃለን? እነዚህ ያኔ ሰምተናቸው አናውቅም ድምጻቸው። የህወሀት ደጋፊ ነው የነበሩት። ህወሀትን ተጠግተው advantage ነበር ሲወስዱ የነበሩት። ሌላው ኢትዮጵያዊ የህወሀት መራሽ የሚባለውን ኢህአዴግን ሲቃወም against ሆኖ ነበር የቆሙት። ማለት የትግራይ የህወሀት መራሽ የተባለው ኢህአዴግን ሲቃወም ሌላው እነሱ እነዚህ ህወሀትን የሚቃወሙትም ሲቃወሙ ነው የነበሩት። ለምን ያኔ እንደ ኦሮሞ ሊቃኖች ወጥቶ አልተናገሩም? ህወሀትን ለምን ያኔ አልተቃወሙትም? ለምን ያኔ ድምጻቸውን አልሰማንም? ለምን ዛሬ? ለምን ዛሬ?
እዛ ላይ actually አንድ 2 ደቂቃ ስጭኝና ሁለት ጥሩ ነጥቦች አንስተሻል። አንዱ እንዲያውም አሁን የምትያቸው whether አሁን TBS አካባቢ ትብስ ምትያት ሚዲያ አለች። እዛ አካባቢ የሚሰሩ ሰዎች አሉ። እነዚህ ሰዎች ልክ ይህች ስምረት የምትባለዋ ፓርቲ ውስጥ እንደተሰባሰቡት ሁሉ ምናልባትም ትኋናቸውን ከትኋን የገላገላቸው ቢሆን የትግራይ ህዝብ ትግል ነው። በዚህ including TPLF ማለት ነው። የ TPLF ያካሄደችው TPLF ን ለማግነን ፈልጌ አይደለም። TPLF ስንት ስህተት አለው፣ ስንት ችግር አለው፣ ስንት መታረም ያለበት ሪፎርም መደረግ ያለበት ድርጅት ነው ብዬ ነው ማምነው። Even though ከዛ ጋር የሚያገናኘኝ ነገር ባይኖርም ግን ደፍሬ እንደዛ ምለው ነው። እና እንደዛ ናቸው። ካየሻቸው ወደኋላ መለስ ብለሽ the last maybe, I don't know, 20 years, 15 years, 10 years የህወሓት መድረኮቹን ሲመሩ የነበሩ፣ በዛ ደግሞ ብዙ ሀብትና ገንዘብ ያካበቱ ሰዎች አሉበት። 2018 GSTS ስብሰባ ብሎ ሄዶ
እንዴ በጣም ይቅርታ፣ I'm so sorry ፕሮፌሰር፣ ጨርስና ወይ ያደርገዋል።
ልጨርስ። GSTS ተብሎ ሄደን አቤት ጀግና ነሽ ይልሻል። መጣ እንደ ይሄ ልጅ ደግሞ።
በጣም ነው። ለዚህ ነው እኮ ስፈልገዋለሁ። እሱ ከሆነ አላውቅም። እና ይሄን ልጅ በጣም ነው የምወደው። እየሰማኸኝ ከሆነ please, please, please ደውልልኝ። የዋትሳፕ ቁጥሬ አንድ ይቅርታ፣ በጣም ይቅርታ። ልጁም በጣም ነው የሚገርመው።
የኔን ንግግር ተቋርጦ እድል የሚሰጥ ሰውዬ ይህን ምንን ያህል ብትወደድ መሆኑ ገምተህ ብትደውል ጥሩ ነው።
ቁጥሬ ይሄ ነው፣ ደውልልኝ።
እኔም እስቅበታለሁ። By the way የሚናገራቸው ሚዲያ ላይ ወጥቶ ቲክቶክ ላይ ነው አይደል ነው reel ላይ ብቻ ሀሳቤን ቆይ እስኪ ልሰብስበው እና እነዚህ ሰዎች በዛ ደረጃ የነበሩ ናቸው። አሁን ያው against their interest, against የዛኔ የነበራቸውን ሁኔታ ሄደው እንደዚህ የሚሆንበት ሁኔታ ካለ ምክንያቱ ሊሆን የሚችለው በዚህ በአቶ ጌታቸው ረዳ ዘመን በጣም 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 ብዙ ገንዘብ አሰባስበዋል ማለት ነው። ለሚቀጥሉት ዘመናት የሚሆናቸውን መውጫ የሚሆናቸውን ነገር አላቸው ማለት ነው። That's why ሁለተኛ reason ሊሆን የሚችለው ያው እንደምታውቂው ህወሓት አካባቢ የተሰባሰቡት አንዳንድ ሰዎች ደካሞች ናቸው። ሄደው ሄደው በ principle የሆኑ ሰዎችን አይደለም አጠገባቸው የሚያሰባስቡት። Anyway, demise of TPLF demise ወደኋላም ከተመለስሽ በኢህአዴግ ጊዜም እነ ጨሚሶ አይነት ፓርቲዎችን እያሰባሰቡ ጠንከር ጠንከር ካሉ ሰዎች ጋር፣ principle ከሆኑ አካላት ጋር እንደ መወዳጀትና even ምልሽ 50-50፣ 55-45 ሆኖ እንደ መስራት ደካማ ደካማውን ሰው ያሰባስቡና አንድ ላይ ተያይዘው መሬት ላይ ይወድቃሉ። ምክንያቱም እነዚህ ሰዎች ደግሞ ጥቅም ስለሆነ የሚያሳድዱት to the next buyer, the next taker ነው የሚሄዱት። አሁን ያው እነ ጌታቸው ጋር ሰርተዋል። ተመልሰውም አሁን ምናልባትም ህወሓት ጠንክሮ ቢወጣ፣ አሁን ባልሽው ህወሓት ያልሽው ተንሰራርተዋል።
ይወጣል።
ተንሰራርቶ ቢወጣ ምናልባትም አንዳንዶቹ አሁን የምልሽ የህወሓት መሪዎች ሄደው የሚታቀፉት ከነዚህ ሰዎች ጋር ሊሆን ይችላሉ። እንደዛም ነው ሊሆን ይችላል። እና this is number one. Last one ካነሳሽው ማለት ነው፣ ወደ እንደዚህ አይነት ነገር even በዙፋን ሁኔታ በዙፋንና ቅዱስ፣ ዙፋንና ቅዱስ ብላቸው ነው ደስ የሚለኝ because this is a duo that is victimized የሚመስለኝ። እውነቱ እግዚአብሔር ያወጣዋል። እውነቱ እውነት ተደብቆ አይቀርም እምልሽ።
እስቲ ቆይ ፕሮፌሰር፣ በዚህ አጋጣሚ ልጠይቅህ።
ቆይ ይህችን ሀሳብ
እሰጥሃለሁ። አንተ ወንድ ነህ አደለ? ወንድ ነህ አደለ ስለ ወንድ ነህ ማለት ነው። አንዲት ሴት ወልጄብሃለሁ ብላ ብትመጣ፣ በዚህ boldness፣ በዚህ ድፍረት ብትመጣ፣ አንተ የልጁ አባት መሆንና አለመሆኑን ለማሳየት ምንድን ነው መደረግ ያለበት?
አይ፣ እኔ እንኳን መጀመሪያ የምጠይቀው ወንድ ነው ወይ ሴት ነው ብዬ ነው የምጠይቀው። ምን አይነት ልጅ ነው የወለድሽልኝ ብዬ ለመቀበል ማለት ነው። 40 ቀን ነው ክርስትናው ማነሳው፣ 80 ቀን ነው ክርስትና የሚሆንብኝ ብዬ ለመዘጋጀት ምጥር ነው የሚመስለኝ። ልጅ ካገኘሽ
No,
No, I'm not joking. I'm not joking. የምልሽ if ብለሽ ነው እኮ የጠየቅሽኝ። It's not like so የሚመስለኝን ነው የምነግርሽ። እና so እዚህ ላይ ሁለት ነጥቦች ናቸው ያሉት። ሁለት ነጥቦች ናቸው። አንዱ ያው እስካሁን ድረስ የሰማናቸው ድምፆች ከራሱ direct ከአቶ ጌታቸው ረዳ at least ቢያንስ ቢያንስ እኔ አልሰማም። So that is what makes it challenging. ይህ ሰውዬ ወጥቶ yes or no ቢል ከዛ በኋላ የሚቀጥለው ያው DNA test ይሆናል ማለት ነው። አሁን እኮ ወደ DNA test ምናምን እንዳይካሄድ እኮ ይህ ሰውዬ እኮ ቃሉ ያለ መስጠቱ ነው ተከሳሹ ማለት ነው። So this is number one.
ጌታቸው አሁን በዚህ እኔ የምሰማው ነው የምልህ፣ ብዙ ነገር ያበላሸበት ወንድሙ ሞላ የሚባለው ነው። ይሄን ነገር እኮ
ወይም ወደ side issue አትሄጂ። ዋናው ነጥብ there are people around it ይህን አቧራ የሚያነሱት፣ ይህን ነገር የሚያባብሱት፣ ይህን ነገር ችግር ውስጥ ምናልባትም አቶ ጌታቸው ረዳንም ምልሽ corner ውስጥ እያስገቡ ያሉት ሰዎች ሊኖሩ ናቸው። ነገርኩሽ እኮ የሆነ WhatsApp ላይ ያንቺ ተለጥፎ በጣም ትልቅ ሰውዬ፣ ሎስ አንጀለስ የሚኖሩ ሽማግሌ ሰውዬ፣ grandfather የጻፉት post ያደረጉት አይቼ ተጋለጠ። ያ ኦሪያ የሚባለው ያቀረበውን በቃ ወይዘሮ ማርያማዊት ክስ ምናምን ተጋለጠ ብለው የለጠፉ ሰው እያሉ I was shocked to my core እና shame on you ነው ያልኳቸው። እምልሽ I mean, this is like የሚሰቀጥጥሽ ነገር አለ አይደል? It's easy.
እንግዲህ ምናቸው ይመሳሰላል አሁን እነዚህ? Can you imagine?
እና yeah, so this አዳምጬሻለሁ ስታዋሪያት ልጅቷን። Completely ራሷን ቢሆን she was even using physical body appearances to describe that. እኔ ይሄ መመሳሰላቸውና አለመመሳሰላቸው አይደለም። ልጅቷ ራሷ ዙፋን መጥታ እኔ አይደለሁም
ኣነ ከዓ ትምህርቲ ቆልዓ ምስ በፅሖ ይገብር ኢለ እስቲ
እኔ አይደለሁም እኮ አለች። በቃ that's not me, that is the word, enough word ነው። እና እዛ ያሳየሽው emotion አሁን እያየው ነው። አንዳንዶቹ ምልሽ ነው ምን እንደሆኑ የማይታወቁ ሰዎች ናቸው። ግን ምን አለች? ነግበኔ ማለት በትግርኛ ሓሊፉ እዩ ዝነሓካ ዝፀንሓካ ማለት ነው። Okay, ሓሊፉ እዩ ዝፀንሓካ። Okay, so እዛ ያሳየሽው emotion አንዳንድ ሰው wrongly understand ሊያደርገው ይችላል።
Nefariously understand ሊያደርገው ይችላል። ምክንያቱም አጋጥሞኛል ከአሁን በፊት እንዲሁ ስናነሳው ይህን case I try to explain why you don't have any reason to feel that way። ያው ሃይማኖታዊ ሰውነታዊ ግዴታ አለብኝ ብለሽ ስለምታምኚ የምታረጊው ነገር እንደሆነ I try to explain to people። እንዲያውም አንተ እኮ በጣም defense minister ሆንክ፣ የ Horizon Free Media አሉኝ፣ defense lawyer ሆንክ አሉኝ። እና አይ this is moral ጥያቄ ነው። በምገነዘበው መልኩ there are some things that I see wrong, I will call them out as wrong። ደግሞ በዛ ላይ ደፋር ነኝ እኔ፣ I just call out things። እና so at the end of the day ወይዘሮ ማርያማዊት በዛ ባሳየሽው I don't know the right word፣ ድፍረት አይደለም መሰለኝ፣ በዛ ያሳየሽው ስብዕና ነው፣ ለእኔ ስብዕና ነው።
Advocacy.
እዛ ላይ ያሳየሽው ስብዕና I think ያስከብርሻል፣ ያስመሰግንሻል። በሰው
በእግዚአብሔር ዓይን።
በእግዚአብሔር ፊት ግን የሚያስከብርሽ እንደሆነ ግን ምንም አይነት ተአምር የሚያጠራጥር ነገር የለውም። እና ይባርክሽ ልልሽ ፈልጌ ነው፣ ይጨምርልሽ። I don't know፣ እኔ ምርቃት እወዳለሁ ለራሴ። ሰው ሲመርቀኝ የእኔ ምርቃ ይደርሳል አይደርስም እግዚአብሔር ነው የሚያውቀው። እናቴ ግን ሁልጊዜ ምርቃት እንደምወድ ስለምታውቅ she always gave it to me፣ ነፍሷን ይማረውና እና አሁንም anyway እግዚአብሔር ይባርክሽ።
Thank you፣ በጣም ነው የማመሰግን። አይ የእኔ ጥያቄ ምን መሰለህ፣ ሲጀመር ልጅቷ topic መሆን አይገባትም ነበረ። እንዳለችው እዚህ ላይ ይሄ እኮ አሁን የተጀመረ አይደለም፣ የዛሬ 4 ዓመት የሆነ ነው። ሁሉ ሰው ያውቀዋል። አሁን እኮ የወጣሁበት ምክንያት ስለራበኝ ነው። ልጄ ደግሞ ለትምህርት ቤት ደረሰ፣ ምን ላድርገው ነው ያለችው። እና ለሴት መብት እሟገታለሁ የምል፣ ህፃናት እሟገታለሁ የምል በዚህ ደረጃ እኔ ጋር ስትመጣ እንዴት አድርጌ ነው ignore ማረጋት? እኔማ behind እንዲደረግ ፈልጌ ነበረ፣ ወደ አደባባይ እንዳይወጣ በስውር። እኔም ብትጠይቀኝ ዶክተር ሙሉጌታ ልጅቷን ቢያደርገኝ በምንም ተአምር ለጌታቸው ልጄ ነው ብዬ አልመጣም። ጌታቸው አሁን ባለበት ሁኔታ ብሞት ከጌታቸው ልጅ አርቃለሁ እንጂ ጌታቸው ልጄ ነው ብዬ አልመጣም። ደግሞ አንዳንዶች ልትጎዳው ነው ይሉኛል። ልጅ እኮ የእግዚአብሔር ስጦታ ነው። ልጅ ወልደድክ ማለት ነው እንዴ መጉዳት? እንደገና ሲቀጥል ከነሱ ሁሉ ይልቅ ጌታቸውን የምወደው እኮ እኔ ነኝ። ለምንድን ነው ታውቃለህ? የጌታቸው ዘር ነው ብዬ እኮ ልረዳው ነው የሞከርኩት ልጁ። ጌታቸውን እኮ የማይወዱት እኮ እነዚህ ናቸው። ጌታቸውን የማይወዱት ጌታቸው የአካሉን ቁራጭ ነው። ጌታ ነው የሚያውቀው። የልጅ ነገ ጠዋት DNA test ተደርጎ positive ቢሆን ምንድን ነው የሚመልሱት? ጌታቸውን አባቱ ከተባለ ጌታቸው ደግሞ ውስጡን በደንብ ጥር አድርጎ ያውቃል። እውነተኛ የጌታቸው ፍቅር ቢኖራቸው ኑሮ እንዴ እኛ ምን ቸገረን?
የጀመራችሁትን ሀሳብ ረሳችሁት ይላል አንዱ። ምን የጀመርነው ነበር የረሳ ነው?
አይ no፣ ጨርሰናል። ፕሮግራማችንን ጨርሰናል። የጀመርነው ሀሳብ የለም። ቅድም የነገርኩህ የጠየቅኩህን ጥያቄ ነው። Anyways በዚህ ዘጋዋለሁ።
ምን ነበረ ጠየቅሽኝ? የተረሳ ነገር ልጁን እንዴ እንዳናስከፋው።
የተረሳ ነገር የለም። ያልኩ የነበረው እነዚህ ሰዎች ትናንትና ህወሀት ስልጣን ላይ በነበረ ጊዜ they were taking advantage of it። ወጥተው ህወሀትን hold አላደረጉትም accountable። ዛሬ የኦሮሞ ልሂቃን አብይ አህመድን የአብይ አህመድን አገዛዝ vocally ወጥተው vocal ናቸው፣ oppose ያደርጉታል፣ ይቃወሙታል። እነዚህ ግን መላው የኢትዮጵያ ባለለም majority ው people ህወሀት የሚገዛው ብሎ በሚቃወምበት በኢህአዴግ ጊዜ ድምፃቸው ተሰምቶ አይታወቅም። የህወሀት ደጋፊ የነበሩ፣ የእኛ ዘመን ነበር የሚሉት፣ የእኛ አገዛዝ ነበር የሚሉት፣ ውድብና ነበር የሚሉት። ገባ? ዛሬ ግን ህወሀት ገንዘብ እንደሌለውና ስልጣን እንደሌለው ሲያውቁ ስልጣን ይዞ የነበረን አየህ ፓርቲን በምንድነው በ principle ሳይሆን ከጥቅም ጋራ ስለሆነ ግንኙነታቸውን ቅድም እንዳልከው ጌታቸውንም እየደገፉት ያሉት ስልጣን ይዞ ስለነበረ ነው። ጌታቸውን እየደገፉት ያሉት ጌታቸውን በጌታቸውነት ሳይሆን የጌታቸውን ስልጣን ነው። እነዚህ የስልጣን ደጋፊዎች እንጂ የ principle ደጋፊዎች አይደሉም። የ power፣ የ money፣ የ resource ደጋፊዎች ናቸው። እንደዛ ባይሆን ኑሮ ትላንትና ህወሀት ለምን አልተቃወሙትም? ሌላ ሁሉ ኢትዮጵያዊ ሲቃወም እነሱ ያኔ ለምን አልተቃወሙትም? ህወሀት
I think ልጁ የሚለው ስለ ትኋን ማራገፉ ላይ ነው። እና ትኋን ማራገፉ ላይ በጣም ብዙ ሰው ትኋን የተራገፈለት አለ።
ትምህርት ቤቶች ተሰርተው ትምህርት ቤት ገብተው ተምሮ፣ special high school ኦች ተሰርተው special high school ውስጥ ገብተው ተምሮ፣ ዩኒቨርሲቲ ተሰርቶ ዩኒቨርሲቲ ውስጥ ተምሮ ሰርቶ ኑሮ አልፎለት አሁን against the system እንዲያውም ወደኋላ እየተመለሰ 50 ዓመት 30 ዓመት የሚራገም። ይኸውልሽ፣ these are classical ምንድን ነው deniers ናቸው ወይስ የሆነ ቃል አለ፣ ungrateful የሆኑ ሰዎች ናቸው እነዚህ። በአማርኛ ተርጉሚ ውስጥ ungrateful በጣም በጣም
የማያመሰግን።
የማያመሰግን፣ የተደረገለትን recognize የሚያደርግ። እና አብዛኛዎቹ እንደዛ መሆናቸው ነው የሚገርመኝ። ግን ቅድም ያልኩሽ ነው፣ አሁንም ትንሽ ነው ወደ አንድ side lopsided እንዳይሆን ወቀሳው። ህወሓት የሚባለው አሁን የትግራይ አስተዳደርም ግምት ቁጥር 2 I think ከዚህ መማር ያለባቸው ነገሮች አሉ። ለወደፊትም ቢሆን partnership ሲፈጥሩ፣ ሰዎቹን recruit ሲያደርጉ merit based ይሁን፣ ስራቸው በሙሉ merit based ይሁን። That should be the way to go። አለበለዚያ ከዚህ ዕንክሊል ይባላል በትግርኛ፣ በአማርኛ ዕንክሊል ምን ነበር በአማርኛ? Vicious cycle ማለት ነው። Vicious cycle። ከዛ መወጣት የሚቻለው እንደዛ አይነት principle የሆነ አይሆን ሪፎርም ብለዋል አይደለ ዶክተር ደብረጽዮን? ሰምተሽዋል። ሪፎርም እያደረግን ነው፣ office ከፍተናል፣ አቶ አለም ናቸው ደግሞ የሚመሩት እየተባለ ነው፣ ዲያስፖራም እያሳተፍን ነው እያሉ ነው። እስቲ ያው እናያለን፣ እያሉት ያሉትን ነገር በተግባር ያስፈጽማቸውና የሆነ የተሻለ ስራ የተሻለ
ለዚህ ነው TPLF አንሰራራ ያልኩት። TPLF አንሰራራ ያልኩት ለዛ ነው።
አዎ፣ ጥሩ ምልሽ title ኡ ጥሩ ነው። በዚህ ደፍረው ወጥቶ መናገራቸው ብቻ ሳይሆን በተለይ በተለይ ለ reform ready ሆነን already ቢሮ አቋቁመናል። ለዛ የሚሆን ደግሞ ሰው የሚመራውን ኃይል ተደራጅተዋል ምናምን ወይ ስራውን ጀምረዋል ሲሉ ጥሩ ነው ነው ያልኩት። እና የሆነ ሆኖ መልካም እሁድ፣ አመሰግናለሁ።
Thank you so much ራስን available አድርገህ ስለመጣህ። እንደ አሁን አንተን እንዳደረግኩት ሰው ለአንድ ሰዓት ለ2 ሰዓት ጊዜ ስለማይኖረው በ short እንደዚህ ያስገባው እንትን አደርጋለሁ። እና thank you ፕሮፌሰር። እንግዲህ የእነዚህ ሁለቱ ተጣብቀው የተወለዱት ልጆችንም እግዚአብሔር surgery ያቸውን complete አድርጎ ጤነኛ ልጆች ሆነው እንደ ማንኛውም ልጅ በእግራቸው የሚሄዱ፣ ሁልጊዜ በጀርባቸው ተኝተው ነው። በጣም ያሳዝነኛል። እኔ imagine I see so much, right? የእነዚህ ልጆች ግን አልደፍረውም። ምክንያቱም አንዷ በዚህኛው ጋር ስተኛ አንዷ face ዋን ወደዚህ ጋር ነው የምታደርግ። They don't even see each other። ምን አይነት እንደሆኑ እንኳን መልካቸው አይተዋወቁ። አብራ ከእሷ ጋር ተጣብቃ የተወለደችው ልጅ መልኳ ምን አይነት እንደሆነች እንኳን አያይም። ምክንያቱም አንዷ ፊቷ ዞሮ ወደ right ነው፣ አንዷ ፊቷ ዞሮ ወደ left ነው። እና it's just I don't know እንዴት አድርጌ እንደምገልጸው አላውቅም። እና at least ሌላ ቀርቶ አብራት ተጣብቃ የተወለደችው ምን አይነት እንደሆነች መልኳ እንኳን አይተዋወቁም እርስ በርሳቸው። እና መልካቸውን የሚተያዩበት፣ እንደ ማንኛውም ሕፃን የሚቀመጡበት፣ ሁሌ በጀርባቸው ናቸው። They never sat down, can imagine? በቂጣቸው ተቀምጠው አያውቁም ከተወለዱ ጊዜ ጀምሮ። ሁልጊዜ በጀርባቸው ተኝተው ነው። እንደ ሰው በቂጣቸው የሚቀመጡበት፣ እንደ ሰው በእግራቸው ቆሞ የሚራመዱበት። እና እግዚአብሔር ያንን ዘመን ያምጣላቸው። I don't know ምን ብዬ እንደምገልጸው አላውቅም። Very very traumatized ለእኔ I don't know ላወራ ሁሉ ይከብደኛል። አብሮ ጭንቅላቱ ተጣብቆ የተወለደህን መንታህን መልኳ ምን አይነት እንደሆነ አታውቅም። Always your facing በቃ በጀርባ ተኝተህ አታውቅም። You're always on your side። በጀርባቸው እንኳን መተኛት አይችሉም። እና ዝም ብለህ ስታስበው እንደ ሰው እነዚህ ህፃናት ልጆች እየከፈሉ ያሉት ዋጋ፣ suffering እንደ ሰው ገባ እንደ ሰው ለእኛ እንደ ቀላል የምናየው በጀርባ መተኛት፣ በቂጥህ መቀመጥ፣ በእግርህ መቆም it's normal for every child። ለዚህ ነው አሁን የጌታቸውን ሳይሆን እንደ እብድ የሚያደርገኝ ያንን የመሰለ የሚያምር ልጅ፣ such handsome boy, such handsome boy። እኔ አቅም ቢኖረኝ afford ባደርግ ባሳድገው ልጁን እንዴት ደስ ባለኝ መሰለ። Such handsome boy. Look at him, look at this little boy, look at this kid.
እኔ ደግሞ አንዱ ያሳዘነኝ ነገር ምን መሰለሽ ማርያማዊት፣ አየሽ Decorum የሚባል አለ፣ decency የሚባል አለ። Usually እንደዚህ አይነት ህፃናት they are vulnerable፣ አዳጊዎች ናቸው። ለወደፊቱ የሚያጋጥማቸው ነገር ብዙ ነገር ነው እና ብዙ challenge ነገር አለ። Image ሲወጣ normally ቢያንስ ቢያንስ የህፃን ልጅ ፊቱ cover ተደርጎ ምናምን ነበረ የሚወጣው። ግን እነዚህ ቅድም ያልናቸው የማነው army፣ የአቶ ጌታቸው ረዳ እና የስምረት የ PP፣ የትግራይ PP የምናምን army እንዴት አድርገው እንደዘመቱባት ይችን
አሳዛኝ
ናት እና የልጁን ፎቶግራፎች እንደዛ ሚዲያ ላይ ሲዘረጉት እሱ ለራሱ ነው አንዱ እኔም ደፍሬ ወጥቼ አይ this is no, this shouldn't happen ብዬ እንድቃወም ያደረገኝ ማለት ነው አንዱ።
እኔ ቆይ ልጠይቅ እስኪ ፕሮፌሰር፣ ላቋርጥህ አይደለም፣ sorry። የትግራይ ሴቶች በሚደፈሩበት ጊዜ፣ በጦርነቱ ጊዜ ሴቶች ተደፈሩ ስንል ብልጽግናዎች ለፖለቲካ ነው ይሉ ነበር። የትግራይ ህዝብ ተጨፈጨፈ ስንል ለፖለቲካ ነው። አሁን እኮ the same thing ያደረጉት። ሴት ልጅ ተራብኩኝ ብላ ስትወጣ ደፍራ እንደነ ጌታቸውን የሚያህል giant, powerful እና giant ን face ልታደርግ አንድ ደካማ ድሃ ምንም መደበቂያ ሰው ቤት የምታጸዳ እንጀራ የምትጋግር በዚህ boldness በዚህ confidence ወጥታ ተደፈርኩኝ ማነው ተራብኩኝ ተቸገርኩኝ ስትል ፖለቲካ ነው። ታዲያ ትናንትና ኢትዮጵያ ከዳችን ኢትዮጵያኖች እንዲያሉ የሚሉት እንዴት እነሱ እንደዛ ማለት ይችላሉ? ብልጽግና ያንን አልነበር ትናንትና የሚለው? ሴቶች ተደፈሩ ስንል ፖለቲካ አጀንዳ ነው። They're doing exactly the same thing። ደግሞ ትግራዋይት እኮ ናት። ትግራዋይ እኮ ነው ይሄ ልጅ፣ ይሄ ህፃን ልጅ እኮ ትግራዋይ ነው። ትግራዋይ ጮህ ነው። ትግራዋይ ተደፈረች ብለን አይደል ጮህ ነው እንጂ ጌታቸውን ረዳ እደግፋለሁ የሚሉ savage እንስሶች ናቸው። በቃ group of savage፣ በጣም ኋላ ቀር የሆኑ፣ በጣም ጠባብ የሆኑ፣ ማስተዋል የሌላቸው በ really these are ተጋሩ። ልጅቷ ራሱ ምን አለች? ሁሉም ትግራዋይ እኮ ትግራዋይ አይደለም አለች። እቺ ትንሿ ልጅ ሁሉም ትግራዋይ እኮ ትግራዋይ አይደለም አለች እሷ ራሷ። እና እኔ I don't know ፕሮፌሰር፣ my heart is so በቃ aching pain ነው የሚያደርገው። ፖለቲካና ፖለቲካ ያልሆነ ራሱ ለይተው የማያውቁ፣ ፖለቲካ ማለት ምን ማለት እንደሆነ የፖለቲካ ትርጓሜውን እነ ልደቱ መጥተው ፖለቲካ ምንድን ነው የሚባሉ ማስረዳት አለባቸው። ፖለቲካ እኮ ህዝብ ማስተዳደር ነው። Governing እኮ ነው ፖለቲካ። Human right violation ፖለቲካ፣ የሴቶችን መብት መጣስ ነው ፖለቲካ፣ የህፃናትን መብት መጣስ ነው ፖለቲካ። I don't understand, I don't understand። እንደገና ሁሉ ነገር ደግሞ ከ evil ጋራ መጀመሪያ ፖለቲካ ሚዲያ ላይ ያወጣኝ ፖለቲካ አይደለም፣ የሰብአዊ መብት ጥሰት ነው ያወጣኝ። ህፃን ልጅ ተራበ ሲባል ከዚህ የበለጠ ሊያስቆጣኝ የሚችል ሌላ ነገር የለም። ከዚህ የበለጠ ሊያስለቅሰኝ የሚችል ነገር የለም። ወንዶቹ እንዲህ ቢሆኑ I don't care። ነፍሰ ገዳይ ሴቶች አሉ። በተለይ ደግሞ ፊደል ቆጥረናል የሚሉ እንዴት ላይ የሚሉ ሴቶች አሉ፣ አረመኔዎች። I don't know, anyways.
Yeah, so ከመዝጋትሽ በፊት አሁን ባነሳሽው ማለት ነው። አመጣሻቸው እንዴ? Okay, so እዚህ ላይ ያሉት ሰዎች ያው ያየሻቸው ነው። Surgery ተደርገው ይጫወታሉ። ደግሞ በቃ እንዲህ እግራቸው አንስተሽ ስታጫውቻቸው ምን ስትላቸው ይጫወታሉ። እና ዋናው ዶክተሩ ዶክተር አንድሩ ዋይት surgeon ኑ ማለት ነው። ቅርብ ጊዜ ሄጄ እያለሁ ማለት ነው። እና ኬት ደግሞ የ World Pediatrics outreach director ናት። የሁሉ ሎጂስቲክስ ከነሱ ጋር ስትጫወት ስታያት በቃ the type of people who come volunteers ምናምን አውርጄው ማርያማዊት። So it gives you like ዓለም ውስጥ ተስፋ እንዲህ የምትጨብጨው ነገር። ስለነዚህ ሳስብ እኔ በቃ የማይቻል ነገር የለም። አጋጣሚ ሆኖ እኔ የሚሰራበት ዩኒቨርሲቲ motto ም እንደዛ ነው። Everything is possible ነው። There is nothing impossible ነው። እና እንደዛ ብዬ እንዳስብ ይረዳኛል። እና they have I think gracefully ዶክተር ዋይትን ሳናግረው የዛኔ ቁጭ ብለን ስለዚህ ስናስብ እንዲያውም this is going very well፣ ከጠበቅነውም በላይ conclude ያደርጋል in the next few months። ከዛ በኋላ የሚኖረን ስራ የእነሱን recovery ነው ነበረ conversation ኑ። እና አሁን እያሰብን ያለ ነው is beyond that። በእነዚህ ስም እንዴት አድርገን እንደዚህ አይነት treatment የሚገኝበት center ትግራይ ውስጥ እንከፍታለን ነው የአሁኑ conversation። We have moved beyond የእነዚህ ልጆች መታከም እና ሁለት ቆንጆ እህትማማቹ ነው ከወላጆቻቸው ጋር የጎረቤት ልጆች ጋር ሄደው የሚያወሩበት፣ ትምህርት ተምረው ምናልባትም ነገ የጤና ባለሙያ የሚሆንበት፣ ኢንጂነሮች የሚሆኑበት፣ lawyers የሚሆኑበት፣ whatever career path they are destined to የሚሆንበት የምናስብበት። እና at the end of the day ግን እዚህ ላይ አይደለም መቆም ያለበት። እንደዚህ አይነት effort bigger picture society ውስጥ ያለውን confusion በእንደዚህ አይነት የተፈጥሯዊ ሁኔታ አንድ clear clarity የሚያገኝበት፣ ትምህርት awareness የሚፈጠርበት አንድ መፍጠር፣ ሁለተኛው ግን ከዛ በላይ እንደዚህ አይነት ነገር ከተከሰተ ምልሽ እነዚህ congenital issues ብዙ ጊዜ ይፈጠራሉ። Congenital የሆኑ issues፣ congenital ስንል ያው እናት ሆድ ውስጥ እያሉ የሚፈጠሩ ህመሞች ማለት ነው። የልብ በሽታ ሊሆን ይችላል። የተለያዩ አይነት defect ኦች አሉ እና እንደዚህ አይነት ሰዎች ወደፊቱ ሲፈጠሩ ሰው shocked የማይሆንበት። አሁን እኮ by the way የነዚህ ልጆች እንደዛ ሆነው እናት ስታይ she couldn't take it. It was really dangerous to her mental health,
Of course እንዴ።
To the whole family, to the whole community. እና እዛ ላይም የትግራይ ካህናት መጨረሻ ላይ ያሳዩት የማስተማርና ይህ የእግዚአብሔር ተፈጥሮ ነው፣ ከዚህ ተምረን ምን እናደርግ ብለው የወሰዷቸው አንዳንድ እንቅስቃሴዎች አሉ። በዚሁ ቢቀጥሉበት፣ ምክንያቱም አስተምሮት የሚፈለግ ነገር ነው። ብቻ ለዚህ ያው እድሉም ስለሰጠሽኝ እና በጣም ደስ ብሎኛል። Thank you so much.
Sorry፣ እኔም appointment አለኝ፣ ቀጠሮ ደርሶ እየወጣው ነው። አመሰግናለሁ ፕሮፌሰር። ያላሰብነው ነው ጊዜ 2 ሰዓት ነበር የመደብኩለት፣ 40 ደቂቃ አሳልፍን። እንግዲህ በሌላ ጊዜም እንደዚህ መተህ guest ትሆናለህ። ለዛሬ ግን እዚህ ጋር ልልቀቅ። Thank you። የፕሮግራማችን ተከታታዮች እስካሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናችኋለን። በዛሬ ባደረግነው ፕሮግራም ብዙ ነገር እንደቀረላችሁ ተስፋ አድርጋለሁ። ይህንን ፕሮግራም share፣ like፣ subscribe አድርጉት። አሁንም ግን እላችኋለሁ ኢትዮጵያኖች፣ ብልጽግና እየወደቀ ነው። የብልጽግና መጨረሻው ደርሷል። ቀኖቹ የተቆጠሩ ናቸው። የብልጽግና ሰራዊት፣ የብልጽግና አባላት ግራ ተጋብተው ነው ያሉት እና በዚህ ልባችን ይበረታታ። አብረን እንታገል። ኢትዮጵያ ሀገራችንን ከዚህ ነፍሰ ገዳይ group እንታገላት። ሰላም ለትግራይ፣ ሰላም ለአማራ፣ ሰላም ለኦሮሞ ህዝብ፣ ሰላም ለመላው።